ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቻናል ቤተሰቦች በሙሉ ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ሰዎች ያው እንደተለመደው subscribe፣ share፣ like እንዲሁም ደግሞ comment የተሰማችሁን ነገር መግለጽ እንዳትረሱ። ለማንኛውም ዛሬ ይዤላችሁ የመጣሁት ነጥብ በተለይም ደግሞ አብዛኞቻችን YouTube ላይ ስንጠቀም ወይም ደግሞ YouTube ስናስተላልፍ ብዙ እንከኖች ወይም ደግሞ ብዙ ችግሮች ያጋጥሙናል። ከነዚህም ውስጥ አንደኛው ምንድን ነው? Comment section ይዘጋብናል። ብዙ ጊዜ ባለማወቅ የ YouTube setting ኣችንን ባለማስተካከል የ comment section ከለቀቅንም በኋላ ይዘጋብናል። የተለያዩ ምክንያቶች አሉት። እነዚህ የ comment YouTube ኣችን ላይ ሌላ ሰው እንዳይኮምትልን የሚዘጋበት ምክንያት፣ እነዚህን ምክንያቶችን ረጋ ባለ መልኩ አሁንም ላሳያችሁ እሞክራለሁኝ። ሁላችሁም እንግዲህ YouTube ከቪዲዮ ከማሰራጫታችሁ በፊት ይሄ ነገር active መሆኑን ወይም ደግሞ እነዚህን ነገሮች እዚህ ጋር መብራት የሌለባቸውን ነገሮች አለማብራታችሁን እርግጠኛ መሆን መቻል አለባችሁ ማለት ነው። ለማንኛውም አብራችሁኝ እንግዲህ እንደምትቆዩ ተስፋ አደርጋለሁኝ። አሁን በማሳያችሁ step መሰረት አብራችሁኝ ለትንሽ ደቂቃዎች ከቆያችሁ YouTube ኣችሁን ሁላችሁም ማስተካከል ትችላላችሁ። ለትንሽ ደቂቃዎች አብረን እንቆይ። Okay፣ እንግዲህ እዚህ ጋር YouTube ቀጥታ screen record እያደረግኩኝ አንድ በአንድ አሳያችኋለሁኝ። እንሂድና እንግዲህ ወደ ቀጥታ የት ነው የምንሄደው? YouTube ቻናላችን ላይ እንሄዳለን። Okay፣ እንግዲህ እዚህ ጋር የ YouTube profile ኣችሁን ትጫኑትና ያው በሞባይልም ከሆነ desktop site ስታበሩለት ልክ ይህንን እይታ ያመጣላችኋል። ስለዚህ profile ኣችሁን ትጫኑና ወደ YouTube Studio የሚለው ውስጥ ትገባላችሁ። በነገራችን ላይ እንግዲህ ይሄንን YouTube Studio ን ስትጫኑ አንዳንዴ YouTube Studio application ኑን ካበራችሁትና ወደዛ እንዲሄድ መጀመሪያ setting ኡን ካስተካከላችሁት YouTube Studio app ኡ ላይ ነው የሚወስዳችሁ ቀጥታና ስለዚህ ልክ ይችን setting ምናልባት ለማግኘት ለተወሰነች ደቂቃ ያንን disable አድርጋችሁ ወይም ደግሞ አጥፍታችሁት ወደዚህ መምጣት ትችላላችሁ። Okay፣ setting ላይ ትሄዳላችሁ ቀጥታ እዚህ ጋር ይኸውላችሁ setting የሚል አለ። ወደ እሱ ላይ ትገባላችሁ። YouTube Studio ከገባችሁ በኋላ ከዛ በኋላ የት ነው የምትሄዱት? የመጀመሪያውን step channels የሚለው ላይ ትሄዳላችሁ። ከዛ ይኸው advanced setting ውስጥ ትገባላችሁ። Advanced setting ላይ እዚህ ጋር እንግዲህ የ comment ይሄ ቪዲዮአችሁ የምትሰሩት ለህፃናት ነው ወይስ አይደለም የሚለውን እዚህ ጋር ማስተካከል መቻል አለባችሁ። የእናንተ የመጀመሪያዋ ላይ "Yes, set this channel as made for kids. I always upload content that's made for children" የሚለው ላይ ከመረጣችሁ comment section ኑን disable ያደርግባችኋል። ስለዚህ ምንጊዜም ያው የመረጣችሁ section ወይ የታችኛውን ይሄ "I want to review this settings for every video" ከሚለውን ከመረጣችሁት ምንጊዜም ቪዲዮ ስትጭኑ ያንን set for this video is not set for kids የሚለውን እየመረጣችሁ ሁሌም መሄድ አለባችሁ ማለት ነው። ይሄ እዚህ ላይ ደግሞ ካደረጋችሁት already እናንተ የምትሰሩት ቪዲዮ ለህፃናት አይደለም። ስለዚህ ይሄንን መምረጥ አያስፈልጋችሁም። ልክ ቪዲዮ ስትሰሩ ቀጥታ ወደዛው መሄድ ትችላላችሁ ማለት ነው። ስለዚህ ይሄንን እዚህ የመጀመሪያው ላይ ካለ ወደዚህ ወይም ደግሞ ወደ ሁለተኛው ላይ ትመልሱትና save ትሉታላችሁ። Okay፣ ቀጣዩስ የመጀመሪያው ይሄ step ነው። ቀጣይም ደግሞ ልክ እዚሁ ላይ አሁንም ተመልሳችሁ setting ኡ ላይ ትገባላችሁ። Setting ላይ ትገቡና ሁለተኛው ደግሞ ምንድነው? Community የሚለው step ላይ ትገባላችሁ። ይኸው ቅድም የገባነው channels የሚለው ላይ ነበረ። አሁን ደግሞ community የሚለው ላይ እንገባለን። Okay፣ community በነገራችን ላይ በዚሁ አጋጣሚ እንግዲህ ቪዲዮዋችሁ ላይ YouTube ስታሰራጩ ያው በተለምዶ YouTube አዳዲስ YouTube ምናምን እንደዚህ በ group ምናምን የምታካሄዱ ልጆች ቀባይን ቀባይ ምናምን የሚለው ነገሮች ማለት ነው። ያ ማለት ለ YouTube ቻናላችሁ moderator አደረጋችኋቸው ማለት ነው። እና እነዛን የቀባችሁትን ወይም ደግሞ moderator ያደረጋችኋቸውን ሰዎች እዚህ ላይ ታገኛቸዋላችሁ። ማናቸውንም ከዛ ነገር ልታስወግዱ ከፈለጋችሁ ከዚህ ላይ ማጥፋት ትችላላችሁ ማለት ነው። በዚሁ አጋጣሚ ላሳውቃችሁ ብዬ ነው ፊት ለፊት ስለመጣ። አሁን ግን ያው ዋናው ነጥባችን ስለዚህ comment disable ያደረገውን ስለሆነ community ላይ ትመርጡና ወዴት ትሄዳላችሁ? Default የሚለው ላይ ትገባላችሁ። ይኸውላችሁ default እና አሁን ምን እዚህ ጋር comments on your channel የሚል አለ። እዚህ ላይ ይኸውላችሁ allow all comments የሚል አለ። ይሄ comment ኡን ምንጊዜም ምንም አይነት comment ይምጣ እንዲኮመት እዛ ጋር እንዲታይ ያደርግላችኋል። Hold potentially inappropriate comments for review ይላል። ይሄ ደግሞ ምናልባት ለቪዲዮ እዛ ጋር ወይም ደግሞ ለተመልካቹ ጥሩ የሆነ comment አይደለም ብሎ ያሰበውን ዩቱብ እዛ ጋር review ለማድረግ ያንን ነገር hold ያደርገዋል ለተወሰነ ሰዓታትም ይሁን ለምንም፣ ወይም ደግሞ እናንተ ያ comment ችግር የለውም ቢታይ ብላችሁ እስከምታጸድቁለት ድረስ ያንን comment ለሌሎች ሰዎች እንዳይታይ አድርጎ ይይዘዋል። ይሄ ችግር የለውም። እዚህ ጋር ደግሞ hold all comments for review፣ ይሄ የተኮመተውን በሙሉ እናንተ ያን approve እያደረጋችሁለት ነው የሚያስገባው ማለት ነው። ለማንኛውም እነዚህ ሁለቱ ላይ allow all comments ወይም ደግሞ hold potential inappropriate comments for review የሚለው ላይ ከሁለት አንዱ ምረጡለት። የኔ እዚህ ላይ ነው ያለው፣ hold potential inappropriate comments for review የሚል ነው። Allow all comments ም እሱ ላይም ልታደርጉለት ትችላላችሁ። ዋናው ነጥብ እዚህ disable comments የሚለው ላይ ከሆነ set የተደረገው የእናንተ comment የሚባለው ነገር ጠቅላላ ማንም ሰው እንዳይኮምትላችሁ ይዘጋዋል ማለት ነው። ስለዚህ እዚህ ጋር ከሆነ ያለው ወደ መጀመሪያው ላይ ወይም ሁለተኛው ላይ ትቀይሩትና ከዛ በኋላ ምንጊዜም save የሚለውን መንካታችሁን እንዳትረሱ ማለት ነው። Save ብላችሁ ትወጣላችሁ። ከዛ እንመለሳለን። እንግዲህ ሁለቱ ያሉት እዚሁ ላይ የምታስተካክሉት እነዚህ ናቸው። Okay፣ ቀጥታ የማስተካከል የሚገባችሁ እነዚህ ናቸው የመጀመሪያዎቹ ማለት ነው። ቀጣይ ደግሞ ምን ላይ ነው ራሳችን ስልካችን ላይ ደግሞ የምናስተካክለው ሌላ configuration አለ። ያንንም ደግሞ አብረን እንከታተል፣ አሳያችኋለሁኝ። Okay፣ በቀጣይ ደግሞ ማስተካከል ያለብን ምን ላይ ነው ማለት ነው? ዩቱባችን ላይ እንሄዳለን። የራሳችን የስልካችን ዩቱብ ላይ ማለት ነው። እሱን እንከፍታለን። በስልካችን ማስተካከል ያለብንን እዚህ ጋር አንድ ነገር ላሳያችሁ ነው። ከዛ በኋላ ቀጥታ ወዴት እንገባለን? ወደ profile ኣችን ላይ እንገባለን። Profile ፎቶአችንን እንነካለን። ከዛ እታች setting የሚለው ይኸው እዚህ ጋር setting የሚለው ውስጥ እዛ ውስጥ እንገባለን። ከዛ በኋላ ከላይ የመጀመሪያው ላይ ጄኔራል የሚል ይመጣል። ይኸው እዚች ጋር ማለት ነው። ጄኔራል የምትለዋን setting እሷ ላይ እንገባለን። Okay፣ ከዛስ መጨረሻ ስልካችን ወደ መጨረሻው አካባቢ ላይ እዚህ ላይ ምናልባት I don't know የካሜራው እንትን ከሆነ በደንብ ጽሁፉ ካልተነበባችሁ restricted mode የሚል አለ እዚህ ጋር። ይሄ እዚች ጋር ያው ስትከፍቱት ሁላችሁም ታገኙታላችሁ፣ location ከሚለው ስር ማለት ነው። ይሄ restricted mode የሚለው ይሄኛውን በስህተት በርቶ ከሆነ እንግዲህ ብዙውን ጊዜ comment ኦችን ወይም ደግሞ የተለያዩ ነገሮችንም ዩቱባችሁ ላይ ሊያግዳችሁ ይችላል ማለት ነው። ስለዚህ ይሄን restricted mode የሚል ካለ እሱን ታጠፉታላችሁ። ከዛ በኋላ ወደ ዩቱብ ቻናላችሁ ሄዳችሁ normal comment እየተቀበላችሁ መስራት ትችላላችሁ ማለት ነው። እንግዲህ ይሄ ያው ከስልካችሁ ላይ ማስተካከል ያለባችሁ ነገር ነው። በመጨረሻም እነዚህን ነገሮች አስተካክላችሁ አሁንም comment የሚዘጋባችሁ ከሆነ ይሄ rare የሆነ situation ነው። ነገር ግን አብዛኞቻችሁ ምናልባት ያንን ነገር ግንዛቤ ወይም ደግሞ ትኩረት ሳትሰጡት ሊዘጋባችሁ የሚችልባቸው አንድ condition አለ። እሱንም ላሳያችሁ፣ ተከታተሉኝ። የመጨረሻ አማራጭ ማለት ነው። እነዚህን ነገሮች ካስተካከላችሁ በኋላ አሁንም comment ላይ እዛ ጋር ከተዘጋባችሁ ወይም ደግሞ እይታውን ከከለከላችሁ የመጨረሻ ይህንን ነገር check ታደርጋላችሁ። አብራችሁኝ ተከታተሉ። አሁንም ወደ ዩቱብ ቻናላችሁ ላይ ስቱዲዮ ላይ ትገባላችሁ። ዩቱብ ስቱዲዮ ላይ content ላይ እያንዳንዱን እዛ ጋ ያገዳችሁ ቪዲዮ ላይ ለምሳሌ ይሄ ከሆነ የታገዳችሁት ቪዲዮ እነዚህን check ታደርጋላችሁ። ያ ምንድን ነው? እዚህ ጋር የለቀቃችሁት ቪዲዮ public ነው ወይስ unlisted ነው፣ members only ወይስ private የሚለውን check ታደርጋላችሁ። እንግዲህ ከዚህ ቀደምም እንደነገርኳችሁ private ካደረጋችሁት ከእናንተ ውጪ ያንን ቪዲዮ የሚመለከት ስለሌለ ምንም አይነት comment ማግኘት አትችሉም። Unlisted ካደረጋችሁት ደግሞ link ኡን ለላካችሁለት ሰው ወይም ደግሞ group ብቻ ነው comment መቀበል የምትችሉት ወይም ቪዲዮአችሁ መታየት የሚችለው። ይሄ unlisted ያደረጋችሁት ቪዲዮ ምንጊዜም link ለላካችሁለት ሰው ብቻ ነው ማለት ነው። ያንን ካላደረጋችሁ ወይም ደግሞ የዚህን ቪዲዮ link ካላገኘ በስተቀር ማንም ሰው ይህንን ቪዲዮ ሊያየው አይችልም ማለት ነው። Members only ም ልክ እንደዛው የ member ከሆነ ማለት ነው። ስለዚህ ቪዲዮአችሁን public አድርጋችሁ ሁሉም ሰው እየተመለከተው comment እንዲሰጥ እዚህ ላይ public የሚለው ላይ የመጨረሻው ላይ ያንን ቪዲዮ ትመርጡለታላችሁ። ምንጊዜም ቪዲዮ ስትሰሩም public የሚለውን active ማድረጋችሁን አትርሱ። ሰርታችሁ ከጨረሳችሁም በኋላ ተመልሳችሁ መታችሁ ይሄንን check ማድረግ ትችላላችሁ ማለት ነው። እነዚህን ነገሮች በመጠቀም YouTube ቻናላችሁ ሙሉ comment እንዲያገኝ ማድረግ ትችላላችሁ ማለት ነው። እንግዲህ ቆይታዬ ይኸው ነበረ። ምናልባት ይሄ ቪዲዮ ጠቅሞናል ወይም ደግሞ አንድ ነጥብ አስይዞናል የምትሉ ከሆነ like ማድረጋችሁን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁኝ። ቀጣይ ዝግጅት ላይ በቀጣይ ቪዲዮ እንገናኛለን። መልካም ቆይታ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ።